ሙስና ለእድገታቸው ጠንቅ ሆኖባቸዋል ከሚባሉ ሀገራት መካከል ኢትዮጵያ አንዷ ናት። የሀገሪቱ ተቋማት አመራሮችና ሰራተኞች የሞራል ልዕልና በፍጥነት በማሽቆልቆል ላይ በመሆኑ ዜጎች ከመንግስት ተቋማት ማግኘት ያለባቸውን አገልግሎቶች ያለ እጅ መንሻ ማግኘት እያዳገታቸው መሆኑን በተለያዩ አጋጣሚዎች ይገልጻሉ። የኢፌዴሪ የስነ ምግባርና ጸረ ሙስና ኮሚሽን ለሶስተኛ ጊዜ በሀገር አቀፍ ደረጃ ያካሄደው የሙስና ዳሰሳ ጥናት መሰረት ሙስና ከኑሮ ውድነትና ከስራ አጥነት ቀጥሎ ሶስተኛ ደረጃ ላይ የሚገኝ የዜጎችን ሕይወት እየፈተነ ያለ ብሔራዊ ችግር መሆኑን አረጋግጧል። ይህ አስከፊ ሁኔታ ቆንጠጥ የሚያደርግ የፖለቲካና የሕግ ተጠያቂነት እስካልተበጀለት ድረስ የተለያዩ ጉዳቶችን በሀገሪቱ ሕዝቦች ላይ ማድረሱን ይቀጥላል። በተለይ ዜጎች በኑሮ ውድነት እየተሰቃዩ ባለበት በዚህ ወቅት የሙስና መንሰራፋት የዜጎችን ሕይወት ከድጡ ወደ ማጡ አድርጎታል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን እንደ ሀገር አሳሳቢ የሆነ የመጣውን የኑሮ ውድነት የፈጠሩ መንስኤዎች ምንድን ናቸው? መፍትሄዎቻቸውስ ምን መምሰል አለባቸው? የሚለውን ጉዳይ በተመለከተ ከንግዱ ማህበረሰብና በተለያዩ ተቋማት ኮሚሽኑ ከመደባቸው የስነ ምግባር መኮንኖች ጋር ውይይት አድርጓል። ይህንኑ ውይይት በዛሬው ፕሮግራማችን የምናስቃኛችሁ ይሆናል። በውይይቱ በኢትዮጵያ አሁን ባለው ተጨባጭ ሁኔታ ለኑሮ ውድነት መንስኤ የሆኑ ጉዳዮችና መፍትሄዎችን የሚያመላክት ሰነድ ቀርቧል። በሰነዱ በርካታ ጉዳዮች የተዳሰሱ ሲሆን በንግዱ ዘርፍ የሚስተዋሉ የሙስናና ብልሹ አሰራሮች ለችግሩ አባባሽ ምክንያቶች መሆናቸው ተመላክቷል።
በንግዱ ዘርፍ የሙስናና ብልሹ አሰራር አባባሽ ምክንያቶች ተብለው የሚጠቀሱት አጠቃላይ በሌሎች ዘርፎችም የሚጠቀሱ ምክንያቶች ጋር ተያያዥነት ያላቸው ናቸው። አንደኛው ኢኮኖሚያዊ factor ነው። ለምሳሌ monopoly power፣ ድህነት፣ በኢኮኖሚ ውስጥ የመንግስት እጅ፣ የመንግስት involvement ይኖራል። የዛ involvement መጠን ደረጃ፣ እነዚህ ሙስናን ከማባባስ አኳያ በንግዱ ዘርፍ የራሳቸው የሆነ ተጽዕኖ አላቸው። ሁለተኛው ፖለቲካዊ ምክንያቶች ናቸው። ፖለቲካዊ ምክንያቶች ዲሞክራሲያዊ ስርዓት መገንባትና አለመገንባት በአንድ ሀገር ውስጥ፣ የፖለቲካ አመራሩ በኢኮኖሚ ውስጥ ያለው ተሳትፎ፣ የፖለቲካ አመራሩ ሙስናን ከማከላከል አኳያ ያለው ቁርጠኝነት፣ ዝግጁነት በተግባር የሚገለጽ ይሄ ደረጃ ሙስናን በንግዱ ዘርፍ ከማስፋፋት አኳያ የራሱ የሆነ አስተዋጽኦ አለው። ሌላው ማህበራዊ ችግር ነው። በማህበረሰቡ ውስጥ ያሉ አመለካከቶች፣ እምነቶች፣ ድርጊቶች እነዚህ በንግዱ ዘርፍ ያለውን የሙስናና ብልሹ አሰራር ችግር ከማስፋፋትም ከመቀነስም አኳያ የራሳቸው አስተዋጽኦ አላቸው። አካባቢ ሁኔታን በሚመለከት በተለያዩ ጊዜያት የሚፈጠሩ ቀውሶች፣ ለምሳሌ ጦርነት፣ እንደ ኮቪድ አይነት፣ እንደነዚህ አይነት ሁኔታዎች በንግዱ ዘርፍ ውስጥ የገበያ ግርግር ለሌባ ይመቻል እንደሚባለው አይነት ማለት ነው። እንደዛ አይነት ግርግር ሲኖር ያን ሁኔታ እንደ ምቹ አጋጣሚ የሚጠቀሙ ሙሰኞች ሙስናና ብልሹ አሰራርን ከመፈጸም አኳያ በንግዱ ዘርፍ የራሳቸው አስተዋጽኦ ይኖራቸዋል።
እንደ ሀገር ለሚታየው የዋጋ ግሽበት ምክንያታዊ ባልሆኑ መልኩ ዋጋን መጨመርና ምርትን መደበቅ ዋነኛ ምክንያቶች ናቸው ያሉት የሰነዱ አቅራቢ አቶ አክሊሉ ሙሉጌታ፣ ለዚህ ደግሞ እንደ መንስኤ የሚነሱ የዘርፉ ተዋናዮች የስነ ምግባር ችግር፣ የመንግስት ተቋማት ግልጽነት የጎደለው አሰራር፣ የሸማች ማህበራት አለመጠናከርና መሰል ጉዳዮች ሕዝብ በመንግስት ላይ እንዲያማርር ዋነኛ ምክንያት ሆኗል ብለዋል።
የዘርፉ ተዋናዮች ስንል ሶስቱን በዋናነት ማንሳት ይቻላል። አንደኛው ንግዱ ማህበረሰብ ውስጥ ቅድም እንዳልኩት በማንኛውም መንገድ ትርፍ የማግበስበስ ፍላጎት ያላቸው አካላት ማለት ነው። ሁለተኛው ይሄን ስርዓት የሚያስይዘው ይሄን የሚከታተሉ የመንግስት ተቋማት ከፌዴራል እስከ ወረዳ ጽሕፈት ቤት ድረስ ምን ያህል ኃላፊነታቸውን ከሙስናና ከብልሹ አሰራር የጸዳ በጥሩ ስነ ምግባር ተገንብተው እየሰሩ ናቸው የሚለው ነገር እንደ ጥያቄ ሊቀርብ የሚችል ነው። ሶስተኛው ራሱ ተገልጋዩ ነው። ራሻ ዩክሬንን ልትወር ነው ሲባል ማንኛውንም እቃ ገበያ ውስጥ ለማግበስበስ የሚሮጥ ሸማች ካለ የመፍትሄው ሳይሆን የችግሩ አካል ነው እየሆነ ያለው። ምክንያቱም ያን ተጠቅሞ ያን ችግር የበለጠ እያራገቡ የመረጃ እጥረቶችን ተጠቅመው ገበያ ላይ ህውከት ለሚፈጥሩ ኃይሎች ራሱን እያመቻቸ ስላለ፣ ስለዚህ ከስነ ምግባር አኳያ ሶስቱም actor ኦች ሊያዩዋቸው የሚገቡ ነገሮች አሉ። አንደኛው መንስኤ ይሄ ነው።
ቀልጣፋና ግልጽ አሰራር ያለመዘርጋት። ለምሳሌ የሰሞኑ የዘይት እጥረት በድንገት ዘይት ሁሉም store ኦች ጋር ጠፋ የሚል አይነት መረጃ ነው ማህበረሰቡ ጋር እየደረሰ ያለው። ነገሮች ሲጠፉ ሂደት የላቸውም ወይ? ከመጥፋታቸው በፊት ይሄን የሚከታተል ተቋም የለም ወይ? ሂደቱን አይቶ መፍትሄ መሻት የለበትም ወይ? እንደነዚህ አይነት ግልጽ የሆኑ ስርዓት አለመኖራቸው ለሙሰኞች እና ለሙስና ከፍተኛ የሆነ እድል ይፈጥራል። ስለዚህ ግልጽ የሆነ ስርዓት አለመዘርጋት አንዱ አስተዋጽኦ ነው። ለህግና ስርዓት ተገዢ ያለመሆን፣ ይሄ በአምራቹም በሻጩም በተቆጣጣሪው አካል ህግና ስርዓትን ጠብቆ ያለመስራት፣ ለዛ ራስን ተገዢ ያለማድረግ ችግር አንደኛው።
ከላይ የተዘረዘሩትን ችግሮች ለመፍታት የመረጃ ስርጭትን ማሳለጥ፣ የመገናኛ ብዙሃን ተሳትፎ ማጠናከር፣ የዘርፉ ተዋናዮች የመሪነት ሚናቸውን መወጣት፣ የንግዱ ማህበረሰብ የሚሰራውን ስራ በስነ ምግባር አንጾ መስራትና የህግ አስፈጻሚ ተቋማት ችግሮችን ለመቅረፍ የሚያስችል እርምጃዎችን መውሰድ ናቸው።
የተለመዱ ችግሮችን በተለመደ መንገድ መፍታት አንድ ነገር ነው። ያልተለመዱ ነገሮች፣ ልዩ የሆኑ ነገሮች ሲያጋጥሙን ደግሞ በተለመደ መንገድ ማስተማር፣ ስራ ስርዓት ማጥናት ወዘተ እያልን ከምንሄድበት በተሻለ መልኩ ደግሞ ለየት ባለ መልኩ ያን ችግር የሚመጥን እርምጃ እንዴት እንውሰድ ብሎ መመካከርና በዛ መልክ የተለየ መፍትሄ መውሰድ የተለየ ውጤት እንድናገኝ እድል ይፈጥርልናል ማለት ነው። ገበያውን እየበጠበጡ እያመሱ ያሉ ሙሰኞች መጋለጥ መቻል አለባቸው። ምክንያቱም ከህብረተሰቡ የተደበቀ ነገር የንግዱ ማህበረሰብ የማህበረሰቡ አካል ነው። ስለዚህ የሚሰራውን ስራ በስነ ምግባር፣ በመልካም ስነ ምግባር ላይ ተገንብቶ ውጤታማ የሆነ ስራ ከመስራት አኳያ ተገቢ የሆነ ዝግጁነት ማድረግ መቻል አለበት። በዘርፉ የሚታየው ሙስና በሁለት መልኩ እንዋጋለን ብለን እናስባለን። አንደኛ ሙስናን ራሱን በመዋጋት ነው። ሙስናን መዋጋት ስንል ለሙስና ምቹ የሆኑ ሁኔታዎች በመዋጋት ቅድም ባልነው አደረጃጀት ዘላቂ በሆነ መልኩ ችግሩን ከመቅረፍ አኳያ ሙስናን መዋጋት ውጤታማ ያደርገናል። ለሙስና አመቺ የሆኑ ሁኔታዎችን በማጥፋት፣ ለሙስና ዝግጁ እንዳይሆኑ ሰዎች በስነ ምግባር በመገንባት፣ ስለዚህ ድርጊቱን የምንዋጋበት ሁኔታ ይኖራል። በሁለተኛ ደረጃ ሙሰኞችና ሌቦችን ደግሞ መዋጋት ነው። ከዛሬው መድረክ ጀምሮ እንግዲህ የሚጠበቀው በዚህ አሁን ባየነው ችግር ውስጥ አስተዋጽኦ ያላቸው ሙሰኞች በመንግስት ተቋም ውስጥ ይሁን ከመንግስት ተቋም ጋር ትስስር ያላቸው ግለሰቦችን የማጋለጥ፣ ወደ ህግ እንዲቀርቡ የማድረግ፣ ተጠያቂ እንዲሆኑ የማድረግ ስራ መኖር መቻል አለበት ማለት ነው። ከዚህ አንጻር እንግዲህ እያንዳንዱ ባለድርሻ አካላት ቅድም እንዳልኩት ኃላፊነታችንን ይዘን መሄድ አለብን። በቀጣይ ጊዜያት በሁሉም ክልሎችና ከተማ አስተዳደሮች እዚህ ያላቸው የስነ ምግባር መከታተያ ክፍሎች ከዚህ ይዘነው የምንሄደው assignment ይሄን መድረክ ከሚመለከታቸው ባለድርሻ አካላት ጋር እስከ ታችኛው ማህበረሰብ እስከ ታችኛው አደረጃጀት ድረስ ሊወርድ የሚችልበትን ስርዓት ቀይሰን ማንቀሳቀስ።
በዚህ ውይይት የተሳተፉ ባለድርሻ አካላት እንደ ሀገር ያለውን የኑሮ ውድነት ማስተካከል የሚቻልባቸውን ነጥቦች አመላክተዋል። በተለይ መንግስት ሙስናን ከስሩ መቅረፍ የሚችለው ተጠያቂነትን በአግባቡ ማስፈን ሲችል፣ የወጡ ህጎች በአግባቡ ሲተገበሩና ሚዲያዎች ችግሮችን የማጋለጥ ሚና የጎላ ሲሆን ነው ብለዋል።
ወደ መፍትሄው አካባቢ ስንሄድ አንደኛ የመንግስት ቁጥጥር በከፍተኛ ደረጃ መጠናከር አለበት ከምንጩ ለማድረግ። ሁለተኛ ደግሞ በከፍተኛ ደረጃ መታየት ያለበት ህግ ተግባሪው ህግ ካልተገበረ በፍጹም በፍጹም ጸረ ሙስና ተባለ ምን ተባለ ምን ተባለ በፍጹም እንጃ ወደኋላ ልሂድና ጉቦ ልበለው፣ ጉቦም ደግሞ ምናልባት በነጋዴው በኩል ያለ ሊሆን ይችላል። መንግስት ወንበር ላይ ቁጭ ብለው ሶስት አራት ንግድ ያላቸው ሰዎች አሉ። እንዴት ነው ይህን ማክሸፍ የሚቻለው? አሁን የንግድ ሚኒስቴር ስራ አልፎ ተርፎ አህጉራዊ ሆኗል። የንግድ ቀጠናዎች ትስስር ሆኗል። ኬላዎቻችን አምስቱ በሮቻችን ይከፈታሉ። እነኛ አምስት በሮቻችን በተከፈቱ ሰዓት የሚወጣና የሚገባው የበለጠ ለንግድ ቁጥጥሩ እጅግ በጣም አሰልቺና አሰልቺ ነው የሚሆነው። ስለዚህ እያንዳንዱ ዘብ መቆም አለበት። ንግድና ቀጠናዎች ትስስርን መርዳትና አብሮ ከጎን መቆም አለበት። ይህን ሊያደርግ ደግሞ የመንግስት ቁርጠኝነት፣ የፖለቲከኞች ቁርጠኝነት ያስፈልጋል። አሁን በቅርቡ የሰማነው እንደ joke አድርገው የሚናገሩት ምንድን ነው? ዘይት ያለው ሽሮ ነው ዘይት የሌለው ሽሮ የምትበላው ብለው እስከ መታዘዝ ደርሰዋል ተባለ። ይሄ ምንን ነው የሚያሳየው? እቺ ሀገራችን በሌሎች ዘንድ ተከብራና ተወድሳ እያለ እንደገና የወረደ ነገር በራሳችን ላይ የምናደርግ ከሆነ እንዴት ነው ቆም ብለን ራሳችንን የምናርቀው? ሊከብደን ይገባል።
መገለጫዎቹ ላይ የቀረቡ ነገሮች አጠቃላይ ንግዱ ዘርፍ ላይ ያለ ሁሉንም ችግር የነካካ ነው የሚመስለኝና መሰረታዊ በሆኑ ጉዳዮች ላይ እንደ ሀገር የተቀናጀ ነገር የሚሰራበት መንገድ ኮሚሽኑ ቢከተል ይሻላል ብዬ ነው ማስበው። አብዛኞቹ እንደ በክልሎች ደረጃም በአዲስ አበባ ከተማ አስተዳደርም የሚሰሩ ለተቋሙ የተሰጡ ተልእኮች ናቸው። እነዚህም በአግባቡ ተቋማት እየተወጡ ነው አይደለም የሚለውን check ማድረግ ይቻላል። ግን ችግሩ ከዛ ከፍ ያለ ስለሆነ ይሄ ምንድን ነው እንደ አባባል ምናልባት ለመድረኩ ይመጥን ይሁን አላውቅም፣ አሳ ግማቱ ከጭንቅላቱ የሚባል ነገር አለ። አምና እንደ ደቡብ ክልል ታች ላይ ያለው ነጋዴን ስቃይ ነው ስናሳይ የከረም ነው። ከሚያዝያ ወር ጀምሮ እስከ መስከረም በዘመቻ መልክ ማለት ነው ስንፈትሽ አብዛኛው ችግሮቹ ወደ ማዕከላዊ ከተማ የሚያሳዩ ነገሮች ነው። ስለዚህ እንደ ኮሚሽን በሀገር ደረጃ አምራች ኢንዱስትሪዎች እንዴት ነው ምርት የሚያመርቱት? እንዴት ነው የሚያሰራጩት? ሲሚንቶ እንበለው፣ ዘይት እንበለው፣ ሌሎቹ እነዚህ የግንባታ እቃዎች የሚያመርቱ ፋብሪካዎች እንዴት ነው ምርት ሂደታቸው? የግብይት ሂደቱ ሰንሰለቱ እንዴት ነው? በማን ቤተሰብ ነው የታጠረው? እንዴት ነው ሙስና ብልሹ አሰራር የሚሰራው የሚለውን ነገር፣ እነዚህ የትላልቆቹን ሰንሰለት ጤናማ ነው ወይ የሚለውን ነገር በደንብ ቢትፈትሹ ጥሩ ነው።
ሚዲያዎች investigative journalism እኛ ሀገር ላይ በጣም ዝቅተኛ ነው። ማለት ጸረ ሙስናን ያግዛል ብዬ ስለማስብ ነው ይሄን የማነሳው። Investigate አድርገው በርካታ ነገሮችን dig out አድርገው ለማህበረሰቡ ግንዛቤ ማስጨበጥም ጭምር እንዴት መረጃ መስጠት እንደሚችሉ፣ ሰዎች እንዴት መጠቆም እንደሚችሉ ጭምር መስራት የሚቻልበት አግባብ አለ። ግን እየተሰራ ነው የሚል ነገር የለኝም። ብዙ ነገር ማህበራዊ ሚዲያ ላይ ነው የሚራገበው። የዘይቱን እንኳን ማየት እንችላለን። ቀድሞ መሰራት የሚችልበት አግባብ ስላለ በዚህ መልኩ መስራት ቢቻል፣ ሚዲያዎች ይህንን ወስደው ቢሰሩ የሚል ነገር አለኝ።
አመራር እጅ በእጅ ብር ሲወስድ አየን፣ አስያዝነው፣ ፖሊሱ ለቀቀው። አመራር ለመከላከያ ሰራዊት ተብሎ የሚሰበሰበውን ብር ወደ ኪሱ ሲያደርግ ያዝነው፣ አቀረብነው፣ ተለቀቀ። የእኛ mandate እስከ የት ነው ነው? የመንግስት mandate ም እስከ የት ነው? አንደኛ ዳለላዎች እነዚህ ናቸው። ሁለተኛ ዳለላዎች ደግሞ ህዝቡ ውስጥ ተደብቆ የሚሰሩ ዳለሎች ናቸው። እነዚህን ደግሞ ህዝቡ ማውጣት ይችላል። ጥቆማም እየሰጠን ነው። ነገር ግን ህዝቡ ጥቆማ ሰጥቶ እኛ ተግባራዊ ካላደረግን በማግስቱ ሌላ ጥቆማ አይሰጥም ህዝቡ። ስለዚህ መንግስት በዚህ ሁለቱ ነገሮች ላይ ትክክለኛ የሆነ አቋም መያዝ አለበት የሚል አመለካከት አለኝ። ተቋማቶች አካባቢ አሁንም መጥራት ያለበት ነገር ካለ አመራሩ ጋም ፈጻሚው ጋም ጥቅም ያለች ቦታ ላይ ተሰባስበው የመመደብ የመሾም አዝማሚያዎች አሁንም አሉ። እነዚህ ደግሞ ሙስናና ብልሹ አሰራር የባሰውኑ እንዲበልጥና እንዲያድግ ያደርጋሉ እንጂ እንዲቀነስ አያደርግም። ስለዚህ እኔ maybe መንግስት public service አካባቢ ጥሩ ስራዎችን መስራት አለበት ብዬ ነው የማስበው። ስለዚህ እሱን በደንብ መያዝና መታገል አለብን ብዬ ነው የማስበው።
ዋጋ በሚንርበት ሰዓት መንግስት ወርዶ የማሰር የመቅጣት ነገሮች አሉ። ነጋዴ ስትሆኑ ነው በነጋዴ ወንበር ላይ ስትቀመጡ የነጋዴ ችግርና እንዲሁም ህጋዊ ነጋዴ ማን ነው፣ ህገወጥ ነጋዴ ማን ነው ብሎ መለየት የሚቻለው። ቀጥታ ዋጋ ሲንር ብቻ አይደለም ከኛ ጋር ግንኙነት መፍጠር ያለበት የመንግስት አካል። የሆነ ሰዓት ላይ ግርግር ተነስቶ ቁጥጥሮች ይኖራሉ። የሆነ ሰዓት ላይ እልም ይላል። ከዛ ደግሞ የዋጋ ንረቶች ይኖራሉ። ነጋዴው ህብረተሰብ ጋር ህገወጥ ንግድ አለ፣ በጣም አለ። አሁንም still now እየታገልን ነው። ነፍሳችንን ሰጥተን ነው እየታገልን ያለ ነው።
ስንታገል ግን የህግ አካል ያስፈልገናል፣ አጋዥ ደጋፊ ያስፈልገናል። ምክንያቱም ከሙስና የጸዳ ነጋዴን መፍጠር ነው አንዱ ዓላማችን፣ የማህበሩ ዓላማ ማለት ነው። እኛ ጋር አብሮ የሚሰሩ የማህበር አባላቶች አሉ። ለምሳሌ ቁም እንስሳ በደብዳቤ እባካችሁን ህገ ወጥ ነጋዴዎች በዝተውብናል፣ ህጋዊ የሆነን ግብር እየገበርን ህግና ስርዓቱን ተከትለን እየነገድን እየከበሩ ያሉት መሀላችን መጥተው የቁም እንስሳን አከፋፍለው ወጥተው ሲሄዱ አመራሩ እንኳን እያየ እንዳላየ የሚሆንበት ሁኔታዎች አሉ። እህል ተወደደ ይባላል። እህል ለምን ተወደደ ስንል በፈለገበት ዋጋ ደላላ አስገብቶ ሸጦ ይወጣል። ህጋዊ ነጋዴ ዝንቡን እያባረረ ይውላል። ይህንንስ ማን ነው ሊያስተካክለው የሚችለው? እዛ አካባቢ አመራር ሳይኖር ቀርቶ ነው። ሁልጊዜ ነጋዴ ሌባ፣ ሁልጊዜ ነጋዴ አጭበርባሪ። የትኛው ነጋዴ አጭበርባሪ ነው፣ የትኛው እውነተኛ ነጋዴ ነው የሚለውን እኛው ወንበሩ ላይ ስለተቀመጥን በንግድ ወንበሩ ላይ እናውቀዋለን። አብረን ታግለን አሸንፈን ለራሳችን ስንል ህጋዊ ነጋዴም ለመፍጠር ለሀገርም ስንል ለውጦችን ማምጣት አለብን። እየተጎዳ ያለው ህብረተሰቡ ነው።
በቅርቡ የተፈጠረው የዘይት ዋጋ ላይ የተፈጠረው ችግር ዘይት ጨመረ፣ ገበያ ውስጥ በአንድ ቀን ጠፋ። ቀኑ ሙሉ ዘይት ፀሐይ ሲሞቅ የዋለ ዘይት በወሬ የት እንደገባ አይታወቅም ማታ ላይ። ከዚያ በኋላ ዘይትን ለማረጋጋት በሄድንበት ሂደት መጀመሪያ 500 ብር የሚሸጥ ዘይት 700 ብር የመንግስት አካል እንኳን interfere እያደረገ እንዲሸጥ ውሳኔ እየሰጠ የሄደበት ሂደት አለ ማለት ነው። ከዛ የዘይት ገበያ ላይ እኔ የማነሳው ህጉ አይደግፍም። አንዳንድ ቦታ ላይ ህጉ የማይደግፋቸው የተወረሱ ከውጭ የገቡ ዘይቶች ከሆኑ ብንወርስም እንኳን ቢወረስም እንኳን ተመልሶ ውሳኔ የሚሰጠው የመንግስት አካል ወይም የወረሰው አካል ላይ ነው እንዲመልስ የሚደረገው። ምክንያቱም የድጎማ ምርት አይደለም በሚል ማለት ነው። ስለዚህ ህጉ ላይ መሻሻል ያለባቸው ነገሮች አሉ። ሌላው የንግድ ፍቃድ አሰጣጥ ላይ ነው እዚህኛው ጋር የምናየው። አንድ ሰው ቦሌ ላይ ንግድ ፍቃድ ያወጣል፣ store ኡን ለሚ ኩራ ያደርጋል። ለሚ ኩራ ያለው store በቦሌ ፍቃድ አይሰራም። ነገር ግን ለመውረስ በከሄድክበት ሰዓት አንድ የህግ አማራጭ ስለሆነ ንግድ ፍቃድ አለኝ የሚል ነው። ሁለተኛ አንድ ሰው ንግድ ፍቃድ ሲሰጠው ለመነገድ ነው ወይስ ለማከማቸት ነው? በይበልጥ የሚያስቸግረው ያም challenge ስለሆነ ማለት ነው። የ store ፍቃድ ያላቸው አካላት ምን ያህልስ ማከማቸት እንደሚችሉ አይታወቅም። ትልቅ የ store ኦች አላቸው። ከአንድ ሁለት ሶስት store ያላቸው ተቋማት አሉ። ከዚያ ውጪ እኛ ከተማ ውስጥ ያሉ ትልልቅ የህንፃዎች ጭምር ground ኣቸው ምን እንዳከማቸ ምን እንደያዘ የሚታወቅ አይደለም። እዚህኛው ላይ በይበልጥ መስራት ይፈልጋል። ቅድምዬ ከቤቱ ተነስቷል። በተለያየ መንገድ በጥምረት መስራት አለበት አቃቤ ህግ፣ የህግ አካላት እንዲሁም ጸረ ሙስና ታች ድረስ ያለውም የህግ መዋቅር ፖሊስን ጨምሮ ማለት ነው። ይሄኛው እንደ አንድ መፍትሄ ሊሆን ይችላል። ነገር ግን ህዝብ ጥቆማ ሲሰጥ ያው የተነሱ ነገሮች አሉ። ያንን ማበረታታትና አጉልቶ ማውጣት ይፈልጋል የበለጠ የሚል ነገር አለኝ።
ተቋማት የሚታዩ ችግሮችን ለመቅረፍ እንዲቻል መረጃዎችን ግልጽ ማድረግ ይጠበቅባቸዋል።
የንግዱ ማህበረሰብ በአግባቡ የተሰጠውን ኃላፊነት የተፈቀደለትን በህግ አግባብ እንዲሰራ የማድረግ ስራ መቆጣጠር ይቻል ነበርና ከዚህ አንጻር መረጃ ከማቅረብ አንጻር በመሀል የጠፉ፣ የተደበቁ፣ የተሰረቁ ሌቦች hoard ያደረጓቸው ለኮንትሮባንድ ያመቻቹት በሙሉ በምድር ውስጥም የቀበሩትም ሊኖር ይችላል በተለያየ መልኩ ማለት ነው። አላስፈላጊ expectation ፈጥረው ደግሞ ተጨማሪ የዋጋ ንረት እንዲፈጠር እያደረጉት ያለው ሰው ሰራሽ በሽታዎች በሙሉ ስላሉ ይህን ለማቃናት ሁሉም መረባረብ ስላለበት በተለይ ደግሞ የመንግስት ስራ ኃላፊዎች እዚህ ያላችሁ ግልጽ የሆነ inventory ሊኖራችሁ ይገባል። ያንን inventory እንደ anti corruption እኛ በአሉባልታ አይደለም የ anti corruption ስራ የምንሰራውና መረጃ ላይ ተመስርተን ነውና የምንሰራው። መረጃ ላይ ተመስርተን ስለምንሰራ ያንን available የማድረግ ግዴታ ኃላፊነት አለባችሁ ማለት ነው። መረጃን አለመስጠት የመረጃን ነጻነትን በሚመለከት አዋጁም ግልጽ ስለሆነ ተጠያቂ ያደርጋል ማለት ነው። ስለዚህ በዚህ ዙሪያ መረጃን ከማቅረብ አንጻር ያላችሁን ቁርጠኝነትና ትብብር እንዲሁ በግብዓት መልክ እንድታነሱ እንፈልጋለን ማለት ነው።
ኮሚሽኑ በቀጣይ የስነ ምግባር ችግር የሚታይባቸውን አመራሮችና ሰራተኞች ለህብረተሰቡ በይፋ የመናገር፣ በሚዲያዎች የማጋለጥ ስራዎችን እንደሚሰራ ግልጽ አቅጣጫን አስቀምጧል። ከፍትህ አካላት ጋርም ተቀናጅቶ በመስራት ረገድ ባለፉት 6 ወራት ከ700 በላይ ጥቆማዎች ደርሰውት ከ100 በላይ የሚሆኑትን ምርመራ እያደረገባቸው እንደሆነ ተመላክቷል።
ቀጥታ ለህዝቡ ነው የምናጋልጠው ማለት ነው።
መረጃና ማስረጃ ላይ ተመስርተን ከህዝብ ጋር ሆነን የትኛውም አካል ሊሆን ይችላል ለህዝብ ነው የምናጋልጠው ማለት ነው። ህዝቡ ነው ፍርድ የሚሰጠው። ሌላው ህግ ማስከተሉ ህጋዊ ውሳኔዎች ምኖቹ ከፍትህ ተቋማት ጋር ያሉት ጉዳዮች በራሳቸው መንገድ በራሳቸው merit የሚሄዱ እንዳሉ ሆነው ማስረጃና መረጃ ላይ ተመስርተን ህዝቡ ራሱ እንዲያውቀው በ website ኣችን፣ በ social media ችን እንዲሁም ከ mainstream media ጋር በመሆን ይፋ ነው የምናደርገው ነው። ከዚህ በኋላ ግልጽ ለመሆን ሌባውን ሌባ ነህ፣ ሙሰኛውን ሙሰኛ ነህ ብለን ዘር የለውም፣ ሃይማኖት የለውም፣ ሰፈር የለውም፣ ሌባ ሌባ ነው። ስለዚህ ከዛ አንጻር ይፋ የማድረጉን ስራ ከዚህ በኋላ በዚህ ዘርፍ በንቅናቄ መልክ የምንጀምር መሆኑና ከዚህ በፊትም የጀመርናቸው ስላሉ በዚህ ዘርፍ ግን በደንብ ተጠናክረን ተደራጅተን ትስስር ፈጥረን የምንሄድ መሆኑን ግንዛቤ መፍጠር አለብን ብለን ነው። ቀድመን እንደ መንግስት ግንዛቤ ፈጥሮ መሄድ ጥሩ ነው ብለን ነው። ቅንጅትን በሚመለከት እንግዲህ በጣም ብዙ ተነስቷል። ከፍትህ ተቋማት ጋር በተገቢው ቅንጅት ተፈጥሮ እኛ የምንቀበላቸው የሙስና መረጃዎች በዝርዝር ጭብጥ ወጥቶለት ለፍትህ ተቋም እየተላከ ክስ እየተመሰረተ እየተመረመረ ነው እንድታውቁ ሁላችሁ። ባለፉት 6 ወራት እንኳን ከ700 በላይ የሚሆኑ ክሶ ጥቆማዎች ወደኛ ተቋም መጥተው በተገቢው የህግ ባለሙያዎች ታይተው ከ100 በላይ የሚሆኑ ለፍትህ ተቋማት ክስና ምርመራና ክሶች እንዲካሄዱ ተልከው እየሰሩ ነው ማለት ነው። ምን ያህል ውጤታማ እየሆነ ነው የሚባለውን ከዚህ ተቋም ጋር ደግሞ በጋራ እየገመገምን የምናየው ነው የሚሆነው ማለት ነው።
በአጠቃላይ በመንግስትና በሕዝብ መካከል ያለውን አመኔታ እየቀነሰ እንዲሄድ ሊያደርግ የሚችለውን የሙስናና ብልሹ አሰራሮችን ለመታገል ዘርፈ ብዙ ስራዎችን ኮሚሽኑ እየሰራ እንደሆነ ተብራርቷል። ዜጎችን እያማረረ ያለውን የኑሮ ውድነት ለመከላከል እንደ መፍትሄ የተቀመጡ አቅጣጫዎችም ተነስተዋል።
የሁላችንም በጋራ መስራት አለብን የሚል እምነት አለ። ሁላችንም በጋራ መስራት መቻል አለብን። ይሄ የሀገርን ሕልውና የሚፈታተን በጣም ትልቅ ችግር ነው። ስለዚህ ኮሚሽናችን ከዚህ አኳያ አጠቃላይ ሙስናና ብልሹ አሰራርን ለመከላከል የሚያስችሉ በመረጃ ላይ የተመሰረቱ ስራዎችን ለመስራት እየሞከረ ያለው ነገር አለ። ስርዓት ለመትከል በሁሉም አካባቢ በምንችለው መንገድ እንደው በቅርንጫፎች ላይ ከመመስረት ስርዓትን ከመሰረቱ እየተከልን በሂደት ሙስናን በብቃት ለመከላከል የሚያስችል ስራ መስራት መቻል እንዳለብን የሚያስችሉ አንዳንድ መነሻ የሆኑ የሪፎርም ስራዎችን እየተሞከረ ይገኛል። ይህንን አጠናክሮ መሄድ ይጠበቅብናል። ህዝቡ ከጎናችን ካልቆመ፣ ህዝቡ ለመብቱ የሚታገል ህዝብ ሆኖ ካልቆመ በስተቀር ውጤታማ የሆነ ስራ በዚህ ዘርፍም በሌሎችም እናመጣለን የሚል እምነት የለኝም። ህዝቡን ማነሳሳት መቻል አለብን። ህዝቡ መብቱን በምንም አይነት ሁኔታ በገንዘብ መግዛት መቻል የለበትም። የቁጥጥር ስርዓታችን እንደዚሁ በአንድ በኩል የማጠናከር ስራ መስራት ያስፈልጋል። የጥቅም ትስስርን ለመበጣጠስ እንደዚሁ ተጠናክሮ መሄድ ያስፈልጋል። ከፍተኛ የሆነ የጥቅም ትስስር አለ። በመንግስት መዋቅር ውስጥ ያለው ኃይልና ቅድም እንዳልኩት በውጭ ያለው ደላላ ወይም ህገወጥ ነጋዴው ከፍተኛ የሆነ የጥቅም ትስስር አላቸው። ስለዚህ በጥናት ላይ ተመስርቶ ይህን ለመበጣጠስ ከፍተኛ የሆነ እና ተከታታይ የሆነ ስራ እየሰሩ መሄድ እጅግ አስፈላጊ ነው። ስለዚህ ሌላው እንግዲህ ይህ ጉዳት ለህጋዊ ነጋዴውም ጭምር ነው። ህጋዊ ነጋዴ እኮ አሁን ህጋዊ ነጋዴ ለመንግስት በተገቢ መንገድ ግብር የሚከፍል ነጋዴ እኮ ተውጦ ነው ያለው። ስለዚህ ስንናገር ህጋዊ ነጋዴ አለ፣ ኮንትሮባንድ ነጋዴ አለ። ህጋዊ ነጋዴም ጭምር የትግሉ አካል መሆን መቻል አለበት። ለህግ ራሱን አስገዝቶ በህጋዊ መንገድ ብቻ የሚነግድ፣ okay፣ ሂሳቡን በየጊዜው የሚያስመረምር፣ ለመንግስት ተገቢ የሆነ ወቅታዊ ግብር የሚከፍል ህጋዊ ነጋዴዎች አሉ። በአንጻሩ ደግሞ የእነሱም እድገት የሚያቀጭጭ ህገ ወጥ ነጋዴ አለ። ስለዚህ ህጋዊ ነጋዴዎችም የትግላችን አካል ሆነው በእነሱ ህልውና ላይ እየመጣ ያለውንም ይህን አደጋ ለመቀልበስ የራሳቸውን አስተዋጽኦ እንዲያበረክቱ ማድረግ ያስፈልጋል። ስለዚህ አጠቃላይ ስራው የሁሉ አቀፍ ቅንጅት የሚጠይቅ፣ የሁሉንም አጠቃላይ ተሳትፎ የሚጠይቅ ነው።
ከንግዱ ዘርፍ አመራሮችም ጋር ተገቢውን ቅንጅት ፈጥረን እኛ እንደ catalyst ሆነን ተጠያቂነትን ከማስፈን አንጻር መስራት ያለብንን ስራ በቅንጅት እንሰራለን የሚባለውን በደንብ ለማንሳት ነው። ትኩረትም ሰጥተን መስራት አለብን፣ ሁሉ ነገር ላይ መግባት የለብንም የተባለው ትክክል ነው።
ከዚህ በኋላ የሚኖረን የ anti corruption prevention ስራ፣ የ corruption prevention ስራ ማለት ነው። የሙስና መከላከል ስራችን ዘርፍ ተኮር አድርገን ነው የምንሄደው። የተበጣጠሰ አድርገን መሄድ አንችልም። አንድ ዘርፍ ከወረዳ ጀምሮ እስከ ፌዴራል መዋቅር ድረስ institutionally ምን ያህል የሙስና እና የብልሹ አሰራር ተጋላጭነት፣ ስጋት እንዲሁም ሙስና ክስተቶች አሉ የሚባለውን ዝርዝር ነገሮችን በማየት በመዋቅሩ ያሉ አመራሮችም ሰራተኞችም ከዚህ አይነት ተግባር ራሳቸውም እንዲቆጠቡ ብቻ ሳይሆን የሚታገሉ፣ ሙስናን የሚጠየፉ ብቻ ሳይሆኑ ሙስናን የሚታገሉ አመራሮች መሆን እንዲችሉ ተጠያቂነትን ለማስፈን እንሰራለን።
የንግዱ ዘርፍ ሀገር አቀፍ የጸረ ሙስና አስፈጻሚዎች ትስስር በዕለቱ በይፋ ስራውን ጀምሯል። ትስስሩ መረጃን በማመንጨት ለሚዲያ አካላት ማሰራጨት ዋነኛ ስራው ስለመሆኑ ተመላክቷል።
ንግዱ ዘርፍ አገር አቀፍ የጸረ ሙስና አስፈጻሚዎች ትስስር ዛሬ በይፋ ስራ ይጀምራል። በዋናነት መረጃን የማመንጨት ስራ ይሰራል። ህዝብን ያወያያል። ከሚዲያ ጋር ከማህበራት ጋር ይሰራል። በሚገኙ ውሳኔዎች፣ መረጃዎች መሰረት ኮሚሽናችን ለህዝብ እያጋለጠ እርምጃዎች እንዲወሰዱ እያደረገ ይሄዳል። ጠንከር ያለ የመከላከል ስራ እየሰራን እንሄዳለን። ኃይል አሰባስበን በጋራ ከሰራን፣ ተባብረን ከሰራን ሌቦች ሌባ ናቸውና ምንም አይነት ጡንቻ ጉልበት አይኖራቸውምና ተባብሮ የመስራት ጉዳይ ካልሆነ በቀር እና ይሄን ያህል ሌባ ጡንቻውን አውጥቶ ከህዝብ በልጦ መገኘቱ I think በእኛ የቅንጅት ችግር የተፈጠረ ይመስለኛል። ስለዚህ ከዛሬ ጀምሮ ሁላችንም ለህዝባችን ጥቅም፣ ለሀገራችን ጥቅም፣ ክብር ብለን በትብብር እንስራ።